السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? ዛሬ በአዲስ ነገር ከች ብያለሁ። ሰይድ ሱመያን አገኛት የት የሚለውን አብራችሁኝ ከቆያችሁ ታዳምጡኛላችሁ። እንደዚሁም ሱመያ እንግዲህ ሱመያ ስለ ሀዩ ብዙ ነገር አውርታለች። ምን አለች የሚለውን አብራችሁ የሆኑ like፣ share፣ subscribe ማድረግ አበረታቱኝ። ዳይ ወደ ቁም ነገሩ። ሰይድ እንግዲህ ዘወር ዘወር ከርተት እያለ በቃ ሲፈልገት የነበረችው ሱመያ የልጆቹ እናት የጀሚላ እናት ዛሬ ያገኛት ይመስለናል ማለት ነው። እንዴት በሉ ማለት ነው። እንዴት ካላችሁኝ ደግሞ ልነግራችሁ ፍቃደኛ ነኝ አብራችሁኝ ከቆያችሁ። እና ዛሬ ደግሞ አንደኛዋ የሱመያ ዘመድ ጋር ተገናኝቷል ማለት ነው። እና እቤቷ ሂዶ ራሱ አግኝቷታል። ስጦታም ራሱ ገዝቶላታል። ለማን? ለሱመያ፣ ለሀዩ እንዳይመስላችሁ ማለት ነው። እና ሰይድ በቃ ሊያገኛት ሽምግልና ልኳል ማለት ነው። አይፎን ገዝቶ ለሱመያ አድርሶልኝ ብሏል ማለት ነው። ሱመያ እንግዲህ እሺ ትለዋለች አትለውም የሚለውን ደግሞ አብረን የምናየው ይሆናል ወደፊት። ሰይድ ግን ይህን ያህል ሱመያን ከወደድካትና ካፈቀርካት የልጆች እናት ካልክ ለምን አዩን አገባህባት? ለምን ስታናድ ያስከረምክ? በሰዓቱ ለምን አልተመለስክም? የ2 ወር ፍቃድ እንደሄድክ ሁሉ መመለስ ነበረብህ የሚለውም ሀሳብ ያለ ማለት ነው። ለምን ብትሉኝ እች ልጅ እንግዲህ ቤተሰብ ልይ ብሎ በሄደበት በዛው ቀርቶ ነው አገባው፣ ተሞሸርኩ፣ ሄድኩኝ፣ ሞትኩኝ ሲል የነበረው። ሱመያ ጥፋተኛ ናት ብዬ ለማለት በጣም ቃል ያጥረኛል። ለምን ብትሉኝ ሱመያ የልጆች እናት ናት። የልጆች ኃላፊነት አለባት። የቤት ኃላፊነት ተጥሎባት ቤቷን ይዛ ልጆቿን እያሳደገች የነበረች ጀግና እናት ስለሆነች፣ አዎ ዛሬም ነገም ብዙ ጠንካራ እናቶች እንዳሉ አስመስክረዋል። ሱመያም ከነዛ መካከል አንደኛይቱ ናት። ምክንያቱም በሱ ንዴት ልጆቿን ሳታበሳጭ እቅፍ ድቅፍ አድርጋ በረሃ ለበረሃ ይዛቸው ስትንከራተት እሱ እንዳያገኛት ዋጋ ስትከፍል ነበር። አዎ ብዙ ወጣ ወረድ አሳልፋለች። ሰኢድ ደግሞ እንግዲህ ሱመያ እንደዛ ታደርጋለች ብሎ አላሰበም ነበር በሰዓቱ። ነገር ግን አሁን ላይ ሲያየው ነገሩ እንደከረረበትና ሱመያ ተስፋ እንደቆረጠችበት ያሳውቀዋል። እሱም አውቋል አውቆታልም። ለምን ብትሉኝ ሊያገኛት አትፈልግም። ልጆቹ እንደናፈቁት እንዲቀሩ ትፈልጋለች። ስልክም ሲደውል አታነሳለትም። ያለችበትንም ቦታ በቅጡ መናገር አትፈልግም። እንዴት ብትሉኝ በቃ ማየት አልፈልግም ብላለች ማለት ነው ሱመያ። ሰይድ ሀዳ ለምንድን ነው የሚፈልጋት? ለምን ሀዩ ጋር መኖር አልፈለግም? ለምን አዩን ከልጆችና ከሚስቴ አበልጭብኝም? ይሄው ጠጪ እንኳን እቺ 500 ግራም እንደዚች ያለችው ክሎርክስ አይደለም 5 ሌትሩንም ይሄው ጠጭ ብሎ አምጥቶ ሰጥቷት ነበረ። ሀዲያ ሱመያ አንድ ነገር ተናገረች። እቺ አዩ የምትባል ሴትዮ የክሎሮክስ ዕዳ ሆናለች። ክሎሮክስ እያባከነች ነው፣ ከብዙ ጊዜ ከመጠጣቷ የተነሳ ለምደዋለች ስትል ተናገረች። ከምርም ያስቃልም ያስገርማል። ኧረ ሱመያ እንደዛ ይባልም፣ እውነቴን ነው የምላችሁ ማለት ነው። እና እቺ አዩ የምትባል ሴት ክሎሮክስ ከመልመዷ የተነሳ፣ በረኪና ከመልመዷ የተነሳ 5 ሊትርም ጠጥታ ምንም አልሆነችም፣ በህይወት አለች ስትል ያው እንደው ግራሞታን ተናግራለች። እኔም ግርም ብሎኛል። እንግዲህ አዩ ምን አስባ ነው? ውስጧ ነጭ ልብስ ይሆን ያለው ወይንስ ምንድን ነው? ብቻ ከባድ ነው ማለት ነው። እና እንግዲህ ሱመይቴ ያው እንግዲህ ሽምግልናውን ተቀብለሽው እንደምትታረቁ ረመዳንን አብራችሁ እንደምናያችሁ ተስፋ እናደርጋለን ማለት ነው። አዎ በጉጉት ነው የምንጠብቃችሁ፣ እናንተን ለማየት በጉጉት እንጠብቃለን። እናንተ ደግሞ በተሻለ ነገር እንደምትመጡና አብራችሁ እንደምትመጡ፣ አዩም እንግዲህ ሰያ አባሯት አርፎ እንደሚቀመጥ ተስፋ እናደርጋለን ከአንቺ ጋራ ማለት ነው። እንደ ድሮ ፍቅራችሁ ልጆቻችሁን በሰላም የምታሳድጉበት የምትተዛዘኑበት ጊዜ እንደሚመጣ ተስፋ እናደርጋለን። አዎ የወለደ ሰው አይለያይ፣ ልጅ እያለ መለያየት በጣም ከባድ ነውና ለልጆቻችሁ ስትሉ ታረቁ፣ ታረቁ፣ ታረቁ ማለት ነው። እና ግን በጣም ደስ ይላል። ብዙ ዩቱበሮችን አፍርታችኋል። ብዙ ዩቱበሮችን እንትን ብላችኋል፣ ከፍታችሁላችኋል። እንግዲህ በጣም ደስ ይላል እኮ አንዳንድ ጊዜ እንደዚህ በግርግር ሰዓት ነው ዩቱብ ራሱ የሚያድገው እና በርቱ እንላለን። አዎ በርቱ። እና ሀዋና እና አብዲ ጠፋ ብለው ደግሞ ሌሎቹ ከች ብለዋል። የከሌ ዘመድ የከሌ እየተባሉ ከች ከች። እኛም ሀዲያ የመዳም ቅመሞች Subscribe ለማድረግ ወደኋላ አንልምና ትደረጋላችሁ ማለት ነው። እኛንም አበረታቱን ውድ የሀገሬ ልጆች ማለት ነው። እና ሱመይቴ እንግዲህ ያለሽበትን ቦታ እንደምታሳውቂው እና አብራችሁ እንደምትሆኑ ተስፋ አደርጋለሁኝ። ምክንያቱም ፍቅር ያሸንፋል። ልጆችን በደስታ ማሳደግ ትልቅ ነገር ነው እና ማለት ነው። እኔ የሚታየኝ ያ ነገር ነው። ስለዚህ አብራችሁ ታርቃችሁ እንደምትኖሩ ተስፋ አደርጋለሁ ማለት ነው። ብቻ እኔ እንጃ አሳዝኖኛል ሰኢድ ማለት ነው። ጥፋቱን በፊት አጥፍቶት አሁን ፍለጋ መንከራተቱ ደግሞ አገር መዞሩ ያሳዝናል ማለት ነው። ወንድ ልጅ በዚህ ደረጃ ሲንከራተት ደግሞ አረ ይከብዳል ማለት ነው። እና ሱመይቴ እንደምትረጁ እና አብራችሁ እንደምትሆኑ ተስፋ አደርጋለሁኝ። ብቻ ሰኢድ እንግዲህ የሱመያን ዘመድ አገኘኋት፣ ምንድን ነው የሚያቅደረድራችሁ? ምንድን ነው እንደዚህ ጨካኝ ያደረጋችሁ ምናምን እያላት ነበር። ጎንደሬ ብቻ አይደለም ለነገሩ ጨካኝ እንትን እንደዚህ እንትን የሚለው ማለት ነው። ጎንደሬ ምናምን ስትል ሰምቻለሁ ማለት ነው። እና ጎንደሬ ብቻ አይደለም፣ የሰው ልጅ ታግሶ ታግሶ የሆነ ነገር በቃ ከልክ ሲያልፍ ተስፋ ሲቆርጥ የሚወስደው እርምጃ አለ ማለት ነው። እና አብዛኛው ሰው ጎንደሬ መስራት ቅደርደሩ ምናምን ይላሉ ማለት ነው። No, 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 no፣ ጎንደሬ ብቻ አይደለም። ጎንደሬ ሁሉን የተሰጣቸው ጀግኖች ናቸው። እና ሆኖም ግን ማንኛውም ሰው ከልክ በላይ ሲሆን ትዕግስቱ ሲያልቅበት የሚወስደው እርምጃ የጠና ይሆናል ማለት ነው። እኔ ሱመያን በዛ አይነት ልክ ነው ያየሁት እና እያሳካኝ ነበር ልጅቷ ጋራ ስትሉ የነበሩት ሰማ ማለት ነው። እና ስቅስቅ ብለህ ከምታለቅስ፣ እንደዛ ከምታለቅስ የሚሻልህ ሚስትህን መልስ፣ ታረቁ ማለት ነው። አይፎንም ግዛላት፣ መኪናም ግዛላት፣ ምንም ግዛላት፣ ህንጻ ቤትም ግዛላት። ሴት ልጅ የምወደው የሚያከብራትን ወንድ ነው እንጂ በገንዘብ የሚደልላትን አይደለም። አዩ ለምሳሌ በገንዘብ ደልላሃት ሊሆን ይችላል። ሀብታም ነው እንደዚህ ያደርግልኛል ብላ ሊሆን ይችላል። መቼም ከሀገር ወጣ ብለን ስንመጣ ያው ሀብታም ናቸው ብሎ ስለሚያስቡ ማለት ነው ሴቶች፣ ወንዶቹም ሴቶቹም ከውጭ የሚመጣ ሰው ሀብታም ነው ብሎ ስለሚያስቡ ይሁን እሺ። ነገር ግን በገንዘብ የማይደለሉ ሰዎች የማይደለል ፍቅር እንዳለ፣ ፍቅርን በፍቅር እንጂ በገንዘብ እንደማይገዛ እያወክ ይሄን ገዛሁልሽ ይሄን ምናምን እያልክ ባትል ማለት ነው። እልቅ ለምነህ ዝቅ ብለህ ቢሆን በቁስ ፍቅርን ለመመለስ ባትፈልግ ማለት ነው። ምክንያቱም ቁሳቁስ ፍቅርን አይመልሰውም፣ ፍቅርን አይሰጥም ማለት ነው። ቁሳቁሱ ጠፊ ነው ማለት ነው። እና ስለዚህ እልቅ ጥፋትን አውቀህ ዝቅ ብለህ ለምንሃት ሱመያን ብትታረቅ ነው እንጂ የሚሻለው አይፎን ገዛሁልሽ፣ መኪና ገዛሁልሽ፣ ምን ላድርግልሽ፣ ሀብል ገዛሁልሽ እያልክ በገንዘብ ለመደለል አትሞክር ማለት ነው። እና እኔ ታየኝ ይሄ ነው ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። السلام عليكم ورحمة الله وبركاته።